ስለ ፍቅር ብትዘፍን ምን ጣጣ አለው? ስለ ፍቅር ብትዘፍን ምን ጣጣ አለው?
ተወዳጁ ዘማሪ ዳግማዊ ጥላሁን ከሰሞኑን ዘፈንን በተመለከተ የተናገረው ንግግር በማህበራዊ ሚዲያ በብዙ እየተመላለሰ በርካቶችን እያነጋገረ ይገኛል። ይህ ተወዳጅ ዘማሪ ምን አለ የሚለውን የምናስደምጣችሁ ይሆናል። አክለንም የሪትም ኳይር መስራች የሆነውና የሙዚቃ ስልጠና እንዲሁም በየአብያተ ክርስቲያናት ለዘማሪዎች የሚሆን ትምህርትን ሲሰጥ የምናውቀው በመዝሙሮቹም የምንወደው ረታ ጳውሎስ በጉዳዩ ላይ የሰጠውን ምላሽ በአብሮነት ቆይታችን የምናጋራችሁ ይሆናል። አብራችሁን ቆዩም። ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው መረጃዎች ወደ እናንተ እንዲደርሱ የደውል ምልክቷን ይጫኑ። በቀዳሚነት ወደ ያዝንላችሁና ከላይ ወደ አስደመጥናችሁ መረጃ ስንሸጋገር ዘማሪ ዳግማዊ ጥላሁን እጅግ የተወደደ የእግዚአብሔር ጸጋ በኃይል የሚገለጥበት ዘማሪ ነው። ለዓለም ጥላሁን እንዲሁም ቃል ኪዳን ጥላሁን የተሰኙ በአማኙ ማህበረሰብ በዝማሪያቸውና በመልእክታቸው ዛሬም ድረስ ተጽዕኖን እየፈጠሩ ያሉ ተወዳጅ ዘማሪ ቤተሰብም አለው። ዳጊ ከዝማሬው በዘለለ ከቅርብ ጊዜ ወዲህ ንቁ የማህበራዊ ሚዲያ ተሳታፊም ነው። መልእክት አዘል አዝናኝ ጉዳዮችን በማንሳትም ይታወቃል። ዛሬ እጅግ ድንቅ የሆነ መልእክትን አጋርቷል። በተለይ በጌታ ቤት ሆነው ውጭ ለሚያምራቸው የዘመኑ ዘማሪያን የሚሆን መልእክትን ያጋራው እንደሚከተለው እናደርሳቸዋለን። ሰይጣን ጫፍ ብቻ ነው የሚፈልገው። አዎ ጫፍ ብቻ። የዛ የሕይወት ጫፍ ይገኝ እንጂ ቀስ ቀስ እያለ እየመዘዘ እየተረተረና እየሳበ ማንነትህን ይበትነዋል። ስሪትህን ይቀይረዋል። ቤትህን፣ አገልግሎትህን፣ ትዳርህን፣ ስራህን፣ ኅብረትህን ይበትነዋል። ጫፍ አገኘ አይደል? እሷን ጫፍ ይዞ አሁንም በራሱ መርፌ ውስጥ ቀስ አድርጎ ይከትሃል። ከዛም ቀላል ነው። እንደ እግዚአብሔር ፈቃድ ሳይሆን እንደ ወደደ ይሰፋሃል። ካንተ ሕይወት አውጥቶ ሌላ ሕይወት ሹራብ ውስጥ ይሰፋሃል። እዚህ ጋር አንተን አፍርሶ እዛ ለጊዜው የሌላ ስጋን በአንተ መክሊት እየሰፋ ያስደንስብሃል። ምን ማለት መሰለህ? እዚህ መዝሙር አስትቶ እዛ በዘፈን መርፌ ውስጥ በአድናቂዎችና በዓለመኞች ልብ ውስጥ እየወጋና እየሳበ እየነቀለ እየተከለ ለጊዜው አነቃቃቸው፣ ለምሽቱ አስደስታቸው ብሎ ይዘመዝመሃል። አንተን በትኖ ሌላኛውን ተረኛ ያስብብሃል። አንተን ደፍቶ መሰናክል ያደርግህና ተረኛውን ያደናቅፍብሃል። ምንም መብት የለህም እኮ፣ ምክንያቱም ጫፍህ ተገኝቷል፣ ተበትነሃል። ስለ ፍቅር ብትዘፍን ምን ጣጣ አለው ምናምን የሚልህን ንቃበት እንጂ ጫፍህን ሊይዝ ወዶ ነውና። ነገ ደግሞ አንተንስ ምን ጣጣ አለው ይልህና ከላይ እንደነገርኩ የሕይወትህን ሹራብ አፍርሶ ምንም ተደርጎ ከዜሮ መሰራት እንደሚጀምር እንደ ቱባው ክር ይፈታታና አንተን ምንም ያደርግሃል። ብዙ ስጠኝ አይልህም፣ ጫፍ ብቻ ነው የሚጠይቅህ። ልክ ማቴዎስ 4 ከቁጥር 3 ላይ ኢየሱስን እንደፈተነው አይነት ማለት ነው። ኢየሱስ ከተፈተነባቸው መካከል አንዱን ካደረክ ወይም ሁሉም መልስ ነው ካልክ በቃ ምን አለፋ ገንዘብ አሽሮ ሕይወትህን ያሾረዋል። ከነቃህበት ግን አንተም እንደ ኢየሱስ እንዲህ በለው፣ ለጌታ ለአምላክ ስገድ፣ እሱን ብቻ አምልክ ተብሎ ተጽፏል በለው። አልሰግድም ለዓለም አላመልክም ዓለም፣ ሂድ አንተ ጫፍ ፈላጊ መንፈስ እግዚአብሔር ይገስጽህ በለው። ሰይጣን በዚህ ዘመን ብዙ ነገር አይፈልግም። ሰይጣን ብዙ ነገር አይደለም ከአንተ የሚሻው ጫፏን ማግኘት ብቻ እንጂ ሌላውን አጀንዳ ግን አይነግርህም። ምክንያቱም ከአንተ ጫፍ ካገኘ እንዴት ሊበትንህ እንደሚችል ያውቅበታል። ስለዚህ ያቺን ጫፍ አትስጠውም። ለሆነች ነገር ብቻ አሜን አትበል። ትንሽ መግቢያ ቀዳዳ አትስጠው። እግዚአብሔር ጸጋውን ይስጥህ። እግዚአብሔር ጸጋውን ያብዛልህ። ጫፋችንን እንዳንሰጥ እግዚአብሔር ከለላ ይሁነን። ወደሱ እንጠጋ።
ቃሉን በትጋት እናንብብ በማለት እጅግ ደስ የሚል ለዚህ ጊዜ የሚሆን መልእክትን ዘማሪ ዳግማዊ ጥላሁን በማኅበራዊ የትስስር ገጹ ላይ አስተላልፈዋል። ቀጣዩ መረጃችን ለሙዚቀኞች የሙዚቃን ስልጠና ሲሰጥ እንዲሁም ለዘማሪዎች ዝማሬን በተመለከተ ስልጠናዎችን በመስጠት ይታወቃል። እንዲሁም ደግሞ ሪትም ሀገር አቀፍ choir ን lead በማድረግና መስራች በመሆን አብሮም ሲያገለግል ብዙዎቻችን እናውቀዋለን። ረታ ጳውሎስ ዝማሬንና ዘፈንን በተመለከተ በማኅበራዊ የትስስር ገጹ ላይ እንዲህ ሲል አስፍሯል። ክርስቲያኖች በሚሰበሰቡበት ሁሉ መዘመር የተለመደ ነገር ነው። ደቀ መዛሙርቱም ከኢየሱስ ጋር ሆነው ዘምረዋል። ሐዋርያው ጳውሎስ ዘምሩ፣ ተቀኙ ብሏል። በአዲስ ኪዳን ዘመን ሁሉ በብዙም በጥቂትም በዝግታም በጩኸት ሲዘመር ነበረ፣ እየተዘመረም ነው። አሁን ግን ያለው እድገት የሚመስል ዝቅጠት ቃሉን ከመዘመር በማስተዋልም ከመዘመር የምር ከመዘመርም ለአምላክ ከመዘመር ያፈነገጠ ተዝናኖታዊ ፈንጠዝያ እንደ ወረርሽኝ እየተራባ ነው። One man ኦቹ ጋር ደግሞ ብሷል። ዋናውን ካላስደሰትክ mic ሁሉ ትነጠቃለህ። ጉባኤውን አስተኛህብኝ፣ ዘጭ አረክብኝ ተብለህ ከመድረክ እያለህ በምልክት መዝሙር ቀይር አሊያም ለሌላ ሰው ስጥ ትባላለህ። አድምቀው ቀውጠው ከፍ አርገው ሿሿ ሸምበላላ እሳት እሪሪ እንጂ የንስሐ መዝሙር በጌታ ስም ይወጋል። የጥቅል አምልኮ የጤናማ ሙዚቃና ድምፅ ለዛ ፈጽሞ የሚገባቸውም አይመስልም። በአንዱ በ syncope ምት ፋታ የሌለው ሙዚቃ መጫወት አለበት። ዝግ ያለ ነገር ዝቅ ያደርጋቸዋል፣ አይወዱም። ጭር ሲል ይጨንቃቸዋል። ሕዝቡ ጥሎ የሚሄድባቸው ይመስላቸዋል። ጌታ በጣም ከበረ ተመለከ የሚባለው ከፍተኛ ጩኸት፣ ከፍተኛ ዝላይና ላብ ያለበት ዝማሬ ሲሆን ነው። እንዴት አይነት ምስኪንነት ነው! ድንግዝግዝ ጨለማ ውስጥ ያላችሁ የአሽጌዳዎ አፍቃሪያን ጌታ ልቦናችሁን ያብራ። ችግሩ አትሰሙም። እናንተን ማን ያስተምራል? አስተማሪህን ልታስተምር አትችልም ብሏል እኮ አንዱ ዋነኝ ባይ man of God። እኔ የ architecture አስተማሪን በአንድ ወቅት ጊታር አስተምሬዋለሁ። ስጦታ ልዩ ልዩ ነው። Architecture ላይ እኔ የእሱ ተማሪ ነኝ፣ ጊታር ላይ እሱ የኔ ተማሪ ነው። አለቀ። ሁሉን እኛ እናውቃለን የምትሉ ጓዶች እስቲ አደብ ግዙ። ስለ ድምፅ፣ ዝማሬ፣ አምልኮ ወዘተ ተማሩ። ሁልጊዜ እናንተ ደረጃ መዳቢ፣ አስመስካሪ፣ አስተማሪ፣ አናዛዥ ሆናችሁ እናንተን ማን ያገለግላል? በሌሎች አገልግሎት አትነኩም፣ አትባረኩም። እናንተ ሁሌ ነኪ፣ ባራኪ፣ ሰጪ ናችሁ። ጥሩ ነው ጎሽ ከማለት ውጪ ከበታቻችሁ ያሉ አገልጋዮች ሲያገለግሉ ተባርኬያለሁ፣ ተጽናንቻለሁ፣ ጌታ ተናግሮኛል ማለት በእናንተ ዘንድ ነውር ነው። ተአምር ቢሆንላችሁ እንኳን በፍጹም አትመሰክሩም። ዛሬ ትንሽ ጠንከር ብያለሁ። እጅግ በጣም ይቅርታንም እጠይቃለሁ። ከፍቅር ከመንፈስ ነው እየተናገርኩ ያለሁት። ወደ መዝሙሩ እንመለስና እባካችሁ ማስተዋላችንን አትንፈጉን። ዘማሪዎችም ዘምሮ አደር ከመሆን ይልቅ ለእውነት ሙቱ። እንጀራም ውሃም ይቅር የጠየቃችሁ ጌታ፣ መዝሙር የሰጣችሁ ጌታ አእምሮም ሰጥቷችኋል። እየሰራችሁ ማገልገል ትችላላችሁ። የማታምኑበትን የአስረሽ ምቺው ዳንኪራ አገልግሎት ለማይረባ መብል ብላችሁ አትስጡ። በቃ በሉ። መዝሙር በመንፈስ ከመሞላት፣ በቃሉ ከመሞላት ከልብ ፈልቆ ለእውነተኛ አምላክ በመሠዊያው የሚቀርብ መሥዋዕት እንጂ የመድረክ ትወና አይደለም። ይህንን ሁሉ ስጽፍ በከፍተኛ ሁኔታ ለእውነተኛ የዜማ አምልኮ የሚተጉ ጉምቱ አገልጋዮችን ባለመዘንጋትም ነው። እንቀጥላለን። ቢመቻችሁም ባይመቻችሁም ወንድማችሁ ረታ ጳውሎስ ነኝ በማለት ለዘመኑ ዘማሪያን የሚሆን ድንቅን መልእክት ተወዳጁ ረታ ጳውሎስ በማኅበራዊ የትስስር ገጹ ላይ አስፍሯል። እኛም ስለወደድነው በእንዲህ መልኩ አጋርተናችኋል። የተወደዳችሁ የቤተኛ ቲዩብ ቤተሰቦች ለሰዓቱ ያጠናቀርንላችሁ መረጃዎች እነኝን ይመስሉ ነበረ። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው መረጃዎች ወደ እናንተ እንዲደርሱ የደውል ምልክቷን ይጫኑ። ቤተኞች ነን።
ቸር ያሰማን።